ሰላም ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮች? ሰላም ናችሁ ወይ? እንግዲህ አሁን ዝናብ እየዘነበ መኪናዬ ውስጥ ሁኜ እየቀረጽኩኝ ነው። ብዙ ጊዜ ቤቴ ውስጥ ሁኜ ነው፣ ያው ማታ ጊዜ ነው። ምክንያቱም ከስራ መጥቼ አርፌ ከልጆቼ ጋር አንዳንድ ነገር ብዬ ነው እና ይመሻል። ከመሸ በኋላ ኢትዮጵያውያኖቹ ኢትዮጵያ ውስጥ ከተኙ በኋላ ነው፣ 8 ሰዓት ምናምን ይሆናል በኢትዮጵያ። በእኛም እንደዚህ ማታ ጊዜ ነው። ሁሉም ያው ልጆቹን የሚያስጠናበት ሊሆን ይችላል። የቤተሰብ ሰዓት ነው በዛን ሰዓት የሚሆነው እና አምሽቼ ነው በቃ ከሌሎች ከሰዎች ጋር እንትን ቪዲዮ የምሰራው። ዛሬ ግን ለምን መኪና ውስጥ አልሞክርም አልኩኝና በረፍቴ why not ብዬ መጣሁላችሁ እላችኋለሁ። እንዴት ናችሁ? እንግዲህ እግዚአብሔር አምላክ እስኪ ዛሬ ልመርቅ። እግዚአብሔር ሰላም ይስጠን፣ ፍቅር ሰላም ይስጠን ለሁላችንም። አሁን የጾም ጊዜ ነው። የኢትዮጵያ ኦርቶዶክስ እንግዲህ ኢትዮጵያውያን ብቻ ሳይሆን የኦርቶዶክስ አማኞች በየትኛውም ዓለም ያሉ በአሁኑ ሰዓት ጾም ይጾማሉ እና ጾም ስንጾም እንግዲህ ለምን እንደሆነ ያው እናውቀዋለን። ኃጢአታችን እግዚአብሔር ይቅር ቢለን ራሳችን የምናይበት እና ብዙ ነገር የሰራነውን እንኳን የምናስታውስበት just መስታወታችን ነው። ከዛ ነገር ለመቆጠብ እግዚአብሔር ግን በኃጢአታችን ቢሆን ይቺን መናገር አልችልም እኔ ራሴ ማለት ነው። እና ግን ራሳችንን እንደ መስታወት ራሳችን አድክመን ለማድከም ወደ ራሳችን ለመመለስ ነው። ግን ብዙ ጊዜ አሁን ራስ ወዳድ ሆነናል። እግዚአብሔር ይቅር ይበለን። በጣም ዘረኛ ሆነናል። የሚገርመው ነገር አንድ ነገር share ማድረጋችሁ ነገር አለና አንድ ጓደኛዬ አሁን በዚህ ሰዓት በጣም መጥፎ ሰዓት ነው ማለት በተለይ ዘረኝነት ማለት ነው። ማለት አሁን እከሌ ዘረኛ ነው፣ እከሌ ዘረኛ ነው ማለት አልችልም። ግን በአሁኑ ሰዓት በቃ አማራ እየሞተ ነው ወይንም ትግሬ እየሞተ ነው፣ ሌሎቹም ኦሮሞ እየሞተ ነው እያሉ ነው። እንግዲህ እያየን ነው በየሰዓቱ ሬሳ፣ በተለይ አማራ በየቦታው እናቶች፣ እህቶች፣ ልጆች እየሞቱ ነው፣ አባቶች ማለት ነው። ግን ምንድነው ማነው የሞተው ብለን የምንል ዘራችን ነው። እግዚአብሔር አምላክ ማንም ሰው ማንም ሞተ ማንም አፈር ነው የምንሆነው። ከአፈር ውጭ ሌላ ምንም ምንም አኑ ማንም ይሞታል። ከሞት የሚቀር ማንም የለም። ግን ጓደኛዬ እናወራለን ስለ ዘር በቃ እናወራና በጣም እየጋለን ከሄድን በኋላ እሷም እንደዛው ከሄደች በኋላ የእግዚአብሔርን ቃል ሳነሳላት እንዴት በቃ እኔ እንጃ በስማ ምን አለበት የእሷን ያህል ልቦና ለሁሉ ሰው ቢሰጠው እላለሁ በቃ። እና በዚህ አጋጣሚ በጣም አመሰግናለሁ። እና በቃ አሁን በአሁኑ ሰዓት በዘረኝነት ባልና ሚስት የተፋታበት ሰዓት ነው። ባልና ሚስት ተፋቶ እንትን ያለበት ጊዜ ነው ማለት ነው። እና ከባልና ሚስት ወይንም ከልጅ አባቷ ወይንም ከልጅ እናቱ ዘረኝነትን በልጠው የሚፋቱ ሰዎች አሉ። እና ያ አሁን ግን ለማንም አይጠቅምም ያ ነገር ማለት ነው። ማንም አይጠቅምም። ማንም ሰው ይሄንን አይጠቅምም። ዘረኝነት እኔ አሁን አማራ ነኝ። So እኔ አማራ ነኝ፣ አማራ ነሽ ተብለሽ ብዬ መርጫ አይደለም የተወለድኩት፣ ግን እግዚአብሔር ፈቃዱ ነው። ስለዚህ አሁን ሰዎች እንዴት ይሞታሉ በተወለዱበት ሀገር፣ ባደጉበት ሀገር? እኔ አሁን ፈልሰስ ብዬ አሜሪካ ተቀምጬ መኪና ውስጥ ቁጭ ብዬ እየቀረጽኩኝ ነው። እኔ ካልተወለድኩበት ሀገር እንደዚህ ከሆንኩኝ እንዴት ኢትዮጵያ ተወልደን አድገን አንቺ ሀገርሽ አይደለም ለምን እንባላለን? እውነት እና እኔ ስለ ፖለቲካ ማለት አሁን በጣም እየተውኩ ነው አለማየት ማለት ነው። ለምን ራሴን አሳምመዋለሁ? እኔ ማድረግ ከፈለኩኝ መርዳት ካለብኝ መርዳት አለብኝ ማለት ነው። እንደዚህ የምፈልገው አሁን organized ነገር ማለት ሁነን ለገበሬዎች ምግብ ያስፈልጋቸዋል፣ ቤት የተቃጠለባቸው የተለያዩ ሰዎች እነሱ እርዳታ ቢያስፈልጋቸው ተሰባስበን ብንረዳ ደስ ይለኛል እንጂ ከዛ ውጭ ግን ወጥቶ መሳደብ ምናምን ምንም ጥቅም የለውም። በእርግጥ ማለት ነው። ያው ስንሰማው ያው maybe ደስ ይለኝ፣ ግን ጾም ሰዓት ነው። በተለይ የምንጾም ሰዎች እግዚአብሔር አምላክ ልቦና ይስጠን፣ ፍቅር ይስጠን ነው የምለው። ፍቅር ይስጠን። እንኳን ኢትዮጵያዊ አሁን እኮ ከማን ከሁሉ ሰው ጋር ተጋብተን ነው ያደርን እኔ የምንኖረው ማለት ነው። ከብዙ ሰው ጋር ተዋልደናል። እንኳን ቀርቶ ከኢትዮጵያውያኖች ጋር። እውነት እኔ ሳስበው፣ ልጅነቴን ሳስበው፣ ጎረቤቶች ምናምን ሳይ በቃ ማንም ማን እንዳገባ ማለት ነው ሳይ፣ አሁን እንዴት ህዝቡ እኮ ተፋቅሮ ተዋዶ እየኖረ ነው። እኛ ራሱ እነ የተዋለዱትን እናንተ ዲቃላዎች እየተባሉ እየተሰደቡ እየተሸማቀቁ ነው። እንደዛ መሆን የለበትም እና ወደ ራሳችን ይመልሰን እላለሁ። በተረፈ እንዴት ናችሁልኝ? በጣም አመሰግናለሁ። እንግዲህ ዩቲዩቤን እያስተዋወቅኩኝ ነው ማለት እንዳልኳችሁ ማታ አምሽቼ ነው ቪዲዮ የምለቀው፣ ብዙ ሰው አያይልኝም እና ከወደዳችሁ subscribe እና like አድርጉልኝ፣ አበረታቱኝ። ምንም አይጎዳም እኮ፣ ምንም አይጎዳም ማለት ነው። Idea ብትሰጡኝ እኔ ወደፊት ማለት ነው የተለያየ ነገር መስራት እፈልጋለሁ። ብዙ ጊዜ አሁን የተወሰነ ሰው ልጆች ጋር ሰዎች ጋር አብሬ ሰርቻለሁ። አሜሪካ የሚኖሩ ሌላ ሀገር የሚኖሩ ልጆች ጋር እሰራለሁ እያልኩኝ ነው። Experience ኣችንን መለዋወጥ እንችላለን። ወደፊት ምን ማድረግ ብንችል፣ ሴቶች አሁን እዚህ ሀገር ሲመጡ ምን አይነት ማለት አሁን አንዳንዶቹ ስለ አሜሪካ ወይንም ስለ Europe ብዙ ነገር አውቆ ነው የሚመጡት። ለምሳሌ የክፍለ ሀገር ልጆች ቢሆኑሳ? እንደገና ደግሞ ሁላችንም እኮ የተሻለ ብዙ information፣ አሁን ለምሳሌ አዲስ አበባ ለብዙ information ቅርብ ነው። ምን ያህል ሰው ነው information ኑን አውቆ ወደ ማለት ስለ አሜሪካ አውቆ የሚመጣው? ብዙዎቹ አሉ በእርግጥ ማለት ነው፣ ያውቃሉ፣ ስለ አሜሪካ ብዙ ነገር information አላቸው። ግን ስትኖሩትና ስትሰሙ አንድ አይደለም። ያ ማንበብና ወይንም ያንን ሆኖ ያየ ማለት ማየት መቅመስ አንድ አይደለም። ስለዚህ እነዛ ሰዎች ሲመጡ ምን ቢያደርጉ፣ አሁን እኔ እዚህ 12 13 አመት ተቀምጫለሁ እና በተለይ ልጅ ይዘው ቢመጡ ምን አይነት ችግር እንደሚደርስባቸው፣ ማለት ችግር ሳይሆን በጣም ይከብዳል። ልጅ ይዛችሁ ስትመጡ እንደገና ደግሞ መንጃ ፍቃድ ለማውጣት የተለያየ ነገር በጣም ከባድ ነው እና experience እንደዚህ ብታደርጉ፣ መንጃ ፍቃድ ስታወጡ ይህን ብታጠኑ፣ በቃ የተለያየ ነገር ማውራት እንችላለን እና የራሳችን experience ማለት ነው። ግን መብዛት የለበትም። 10 minute ቢሆን መልካም ነው። ምክንያቱም አንዳንዴ አንድ 1 hour ማለት 1 ሰዓት 20 ደቂቃ ምናምን አንድ ሰው ወጥቶ ያንን ስናወራ ያ ሰው ለማየት በጣም ከባድ ነው ማለት ነው። ምክንያቱም ጊዜ ላይኖረው ይችላል። ግን 10 minute ምናምን እንደዛ ማውራት እንችላለን እላለሁ። ለማንኛውም ጓደኞቼ በጣም አመሰግናለሁ። ከወደዳችሁት እንዳልኳችሁ subscribe፣ like አድርጉልኝ። ዝናብ እየዘነበ ነው እንዳልኳችሁ፣ ያው ከትንሽ ከ2 ሰዓት በኋላ ሂጄ ቡናዬን ጠጣለሁ እላችኋለሁና ሞቅ ሞቅ እላለሁ ማለት ነው። በተረፈ አመሰግናለሁ። እግዚአብሔር ይስጥልኝ። Thank you፣ በጣም አመሰግናለሁ። Bye። መልካም ቀን። Thank you.